ጋር ምን እንደተፈጠረ ምን እንደሆነ እሱ ጋር ከመምጣትሽ በፊት፣ ከሀሰን ጋር ከመምጣትሽ በፊት እሷ ጋር መሄድ ነው ያለብሽ። ጓደኛ ነሽ፣ ሴት ነሽ። እውነት ቤተሰብ በጣም ልቤ ተሰብሯል። በጣም ያሳዝናል። በጣም ከሚገባው በላይ ያሳዝናል። በዚህ ልኩ የሀይሚና የቡራ ነገር እንደዚህ መሆኑ በጣም ያሳዝናል። ዛሬ እንግዲህ ሀሰን ይዞልን የመጣ ነገር እኔ እንጃ፣ እኔ ምንም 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 ማይያዝና ማይጨበጥ ነገር ነው ይዞ የመጣው። እሱም ሆነ ፍቅረኛ ተብዬዋ ማናት ማሂ ማለት ነው። ማሂ ለምን ጥፊ መታት፣ ለምን ጥፊ መታት ብቻ ነው በቃ የሰማሁት። ሌላ ነገር የሰማሁት ነገር የለም። ስትንጫጫ ብቻ ነው የሰማሁት። አንቺ ሰው እውነተኛ ጓደኛ ከሆንሽ፣ አብረሻት የምትቆሚ ከሆነ ሂደሽ ሀይሚ ጋ ምን እንደተፈጠረ ምን እንደሆነ እሱ ጋር ከመምጣትሽ በፊት፣ ከሀሰን ጋር ከመምጣትሽ በፊት እሷ ጋር መሄድ ነው ያለብሽ። ጓደኛ ነሽ፣ ሴት ነሽ። ሴት ለሴት ደግሞ ይነጋገራል፣ ይረዳዳል። ችግሩ ምን እንደሆነ አንቺ ልትነግሪሽ ትችላለች። አንቺ እሷ ሄደሽ መጠየቅ ሲገባሽ ከሀሰን ጋር አንቺም ወደ ካሜራ መጣሽ፣ ከሀሰን ጋር ማለት ነው። ከሀሰን ጋር ከመመጪ ሀይሚ ጋር አትሄጂም? ሀይሚ ጋር ምን እንደተፈጠረ አትጠይቂም? ብሩኬና ሀይሚ ችግር ላይ እንዳሉ ታውቂያለሽ፣ እንደተጣሉ ታውቂያለሽ። ሄደሽ እሷን ነው መጠየቅ ያለብሽ እንጂ ገና ለገና ጥፊ መታት እህት ብትሆንስ ምናምን ሳይሆን ጥፊ ማንኛውም ሰው ይመታል። እህቱም ካጠፋች በጥፊ ይማታል ሀሰን። ሀሰን ደግሞ እንደ እህቱ ስላያት ነው በጥፊ የመታት እንጂ እንደ ባዳ ባያትን ኑሮ ደግሞ አይከታተላትም ነበረም። ተከታትሎ ይሄን ነገር እንዲፈጠር አያደርግም ነበረ። ስለዚህ ጥፊ መምታቱ ምንም ማለት አይደለም። ጥፊ መታት ብለሽ በጣም አካበድሽው ነገሩን ማለት ነው። ምንም የሚካበድ ነገር አይደለም። ይሄ ጥፊ ስለመታት ብቻ የሚካበድ ነገር አይደለም። መጀመሪያ ብሩኬ የት እንዳለ ፈልጉት፣ ንገሩ፣ ለጓደኞቻችሁ ንገሩ፣ አፈላልጉት። ብሩኬ ምን ምን ላይ ነው ያለው? ምን እያደረገ ነው? ይሄ ልጅ እየበላ ነው የጠጣ ምን እየሆነ ነው ያለው? ጭንቀት ላይ ነው ያለው ብሩኬ። ሀይሚስ እየሆነች ነገር ያለችውን ነገር የሚያውቅ ሰው አለ? የለም። እና እናንተ እንትን ከምትሉ አንቺ ሀይሚ ጋር ሂጂ፣ አንተም ሀሰን ሂድ፣ ብሩክን ፈልገው። መታችሁ እዚህ ከምትንጣጡ፣ ጎሮሯችሁን ከምታደርቁ፣ እኛንም ከምታደርቁን እዛው ንግግራችሁን አፈቱት በካሜራ። እውነቷን ማሂ ብላለች። ከካሜራ ውጪ ፍቱት። ሁለ ነገራችሁን ህይወታችሁን ጠቅላላ ካሜራ ላይ ያደረጋችሁ፣ ፍቅራችሁንም ስበሉም ስጠጡ ምን ስትሉም በቃ ካሜራ በካሜራ። የውስጥ ረም የሚባል ነገር አለ። የውስጥ ሚስጥር የሚባል ነገር ደግሞ አለ። የውስጥ ሚስጥራችሁ መደበቅ ነው ያለባችሁ። ቢያንስ እንኳን ሀይሚ ይሄን ነገር ስታመጣ ሀሰን ያጠፋው ነገር ምን እንደሆነ ታውቃለህ? ቢያንስ ይሄ ነገር እውነት እንኳን ቢሆን ማለት እውነት እንኳን ቢሆን ሀሰን እሷን ተቆጥተህ ማስቀረት ነበረብን። መጀመሪያ ቀን ሀይሚ ብትመጣም በሁለተኛው ጊዜ አንቺ ይሄ ነገር አይሆንም ብለህ ማስቋረጥ ነበረብን። እንዳታመጣ ደግመህ ይሄን ነገር መድፈን ነበረባችሁ። አሁን መታችሁ ብትንጫጩ ብትጮሁ ምንድን ነው? ምን ዋጋ አለው? ኦዲየንስን ከማስከፋት ውጪ፣ ኦዲየንስን ከማስለቀስ ውጪ ምንድን ነው የተፈጠረው ነገር? ርዕስ የሌለው ድራማ ለመጀመሪያ ጊዜ ኢትዮጵያ ተሰራ። ርዕስ የሌለ ድራማ። በጣም የምትገርሙ ናችሁ። ምን እየሰራችሁ ምንድን ነው የምታደርጉት ያላችሁ ታውቃላችሁ? የምታደርጉትን ነገር ያላችሁ እግዚአብሔርን ነው የምለው። ሀይሚስ ምንድነው ሀሳብሽ እንዴ? ምን እያሰብሽ ነው ሀይሚ? በአሁን ሰዓት የብሩኬ መጎዳትን ትፈልጊዋለሽ እንዴ ሀይሚ? ሀይሚ እሺ prank ነው ካልን እሺ prank ነው አለን አይደለ? ብሩኬ እየተጎዳ እያየች ዝም ትላለች ታዲያ? አንዳንዴም እውነት እውነት ይመስለኛል፣ አንዳንዴም ደግሞ prank ይመስላል ነገሩ። እሺ ብሩኬ እየተጎዳ እያየች፣ ብሩኬ እያለቀሰ ስልኩን ዘግቶ ይሄ ሁሉ ነገር የተፈጠረ ሀይሚ ዝም ማለቷ ምንድን ነው? ምንድን ነው ነገሩ? ሀይሚ ምንድን ነው እየሰራች ያለችው? ምንድን ነው ሀሳቧ? ይሄን ነው ማወቅ ፈልገው። ሀሳቧ ምንድን ነው? የሀይሚ ሀሳብ ወይስ ብሩኬ መጉዳትና audience ማስለቀስ ነው? እውነቴን ነው። በቃ እኔ በጣም እየተናደድኩ ነው ያለሁት አሁን አሁን። እባካችሁ ደግሞ ቅድምም ተናግሬያለሁ፣ ትላንትናም ተናግሬያለሁ። ነገሩን ሳታውቁ ሀይሚን የምትሳደቡ፣ ዛሬ ደግሞ አንዷ ሀይሚ ውሻ ነች አለች። ውሻ አይደለችም ሀይሚ፣ ሀይሚ ውሻ አይደለችም እንዴ ሀይሚ እንደዚህ ነች። ሀይሚ በጣም የሚያስጠላ ስድብ ነበር ስትሳደቡ የነበረው አንዳንድ commentator ኦች። ለምንድን ነው የምትሰድቧት እንዴ? በቃ ከሆነ ሆነ ነው። ምንድነው እንደዚህ አይነት ነገር? እነሱ ለነገሩ እናንተ ላይ አልፈርድባችሁም፣ ግን የውስጣችሁን ተናዳችሁ ነው። ግን ውሻ ምናምን አንቺ እንደዚህ ነሽ፣ እቺ ባለጌ ምናምን የምትሉ ልጆች ተው እረፉ። በቃ ነገሩ መጀመሪያ እንወቅ ነገሩ ነው። ባካችሁ ዝም ብላችሁ አትሳደቡ።
አንዳንድ ልጆች፣ ሁላችሁ አይደለም፣ አንዳንድ ጥቂቶች ልጆች አላችሁ። እሱ አውቃለሁ፣ ጥቂት ልጆች አላችሁ። እሱ ውስጣችሁ ስላረረ ስለተናደደ እንደዚህ የምትሳደቡት አውቃለሁ። እሱ ግን ይሄን መረዳት ደግሞ አለባችሁ። እሺ በቃ እባካችሁ አትስደቧት ሀይሚን። እና ሀሰን ደግሞ እባክህ ንግግር አትችልበትም። ንግግር ይሄ ፊልም ይሄን ድራማ አልቻለበትም። መነጋገር እንኳን አይችልም። ማሂ ደግሞ ተንጣጣች። ሌላ ነገር የለም። ለምን መታሃት? ጥፊ ለሴት ልጅ አትመታም። እህቴ ከሆነች ቢደረግማት እህቱ አይደለች እንዴ? ቢደረግማትስ ምንድን ነው እንዴ? ሀይሚ ብትመታ ትሟሟለች እንዴ? ምንድን ነው? ጥፊ ነው የመታት። ምን አደረገ? እሷም መታዋለች ጥፊ። ደግሞ ቀድማ የመታችው እሷ ናት ጥፊ። ወንድ ልጅ ደግሞ በጥፊ አይመታም በመጀመሪያ ደረጃ ካወቅሽ ማለት ነው። አዎ ልክ ነው። ሴት ልጅ አትመታም። ካጠፋች ደግሞ ትጠፈጠፋለች። ካጠፋች እህቱ ነች። ገብቶሻል? እህቱ እስከሆነች ድረስ ሰው የሚወደውን ሰው ነው የሚመታው። የሆነ ነገር ጥፋት ካጠፋች ትመታለች። አትመታ ነው እንዴ? ትሟሟለች ሀይሚ። እቺን ቃላት ብቻ ተናግረሽ መሄድሽ። ሂጂና ሀይሚን አረጋጊያት። ሀይሚን ሂጂና እንድትናገር ተናገሪ። ብሩኬ እየተጎዳ እንደሆነ፣ ብሩኬ እየታመመ እንደሆነ ንገሪያት ሂጂና። እኔ ዛሬ ስልክ ደውዬ ነበር ብሩኬ ጋም ሀይሚ ጋም፣ መድኃኔዓለም ስልካቸው አይሰራም። የሀይሚም ስልክ ተሰጥቶኛል፣ የብሩኬም ስልክ ተሰጥቶኛል። የሀይሚ የ class ጓደኛዋ ሰጥታኛለች። የጓደኛዬ ልጅ አንድ ላይ ነው class ኣቸው የሚማሩበት ማለት ነው። እግዚአብሔርን ስልክ ደርሶኛል። የሀይሚም የቡራም ደውያለሁ፣ ግን አይገባም ስልካቸው አይሰራም። ልክ ትክክል ነው ሀሰን ያለው ትክክል ነው። አይሰራም ስልካቸው። በዛ ምክንያት ነው እንጂ እኔም ለፍቻለሁ ለማግኘት፣ እነሱን ለማግኘት ለፍቻለሁ። ጆሲም ዛሬ ስልኩ ዝግ ነበረ። በጣም ብዙ ነገር እየደወልኩ ነው። እኔም በጣም ይገርመኛል። ሁሉም ስልካቸው የሆነ ነገር ነው የሚያደርጉበት። ሰው የሚፈልጉትን ሰው ብቻ ነው ማግኘት የሚፈልጉት። የሆነ አለ ኢትዮጵያ ላይ የሆነ ነጅማ ምናምን ታደርጉና እናንተ የምትፈልጉት ሰው ብቻ ጓደኞች መግባት ካለ ጓደኞች ብቻ እንዲገባ የሚያደርገው፣ ሌላ ሰው ዝም ብሎ ምልክት ነው የሚሰጠው እንጂ አይመልሱም። ለዛ ነው እንጂ እኔም እየለፋ ነው ያለው፣ ለማግኘት እየለፋው ነው ያለሁት። ስለዚህ እባካችሁን ተረጋጉላችሁን። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። እንግዲህ እናያለን፣ አሁንም ነገም ደግሞ እናያለን፣ ተነገ ወዲያም እናያለን። ቻው ቻው ቤተሰብ፣ ወዳችኋለሁ። ይህን ቪዲዮ ስታዩ like፣ share፣ subscribe ማድረጋችሁ እንዳትረሱ።